1 ጀምሮ እስከ 6 ያለውን ባለፈው ክፍለ ጊዜ ተመልክተናል። በዚህ ክፍል ውስጥ የተመለከትነው ነገር ምንድን ነው? በተለይ ይህ እውነት ማለት ይህ የእግዚአብሔር የዘላለም ሐሳብ ወይም የክርስቶስ ምስጢር የተባለው ነገር ለራሱ ለጳውሎስ እንዴት እንደተገለጠለት፣ እሱ ይሄንን እውነት እንዴት እንደገለጠው እንዳገለገለው ከመናገሩ በፊት እግዚአብሔር ለራሱ እንዴት አስታወቀው? ይሄን የሚመልስበት ክፍል ነው። ቁጥር 3 ላይ እንደሚለው ይህን ምስጢር በመግለጥ አስታወቀኝ ይላል። እንዲሁ ከብሉይ ኪዳን መጽሐፍት ውስጥ ያገኘው አይደለም። በብሉይ ኪዳን መጽሐፍት ውስጥ ያስተዋለው አይደለም። ከእርሱ በፊት አስቀድሞ ከነበሩት ሐዋርያት የተማረው ወይም የተቀበለውም አይደለም። ታዲያ ምንድን ነው? በቀጥታ በመግለጥ አስታወቀኝ። ስለዚህ እግዚአብሔር ለጳውሎስ ይህንን አገልግሎት በሚሰጥ ጊዜ በቅብብል እንዲደርሰው ሳይሆን ወይም ከመጽሐፍት እንዲያገኘው ሳይሆን ያደረገው ቀጥተኛ መገለጥ ለእርሱ እንዲመጣ ነው ያደረገው። በእርግጥ ከመግለጥ አኳያ ማለት ይህንን እውነት ከመግለጥ አንጻር ጳውሎስ ብቸኛ ሰው አይደለም። ማለት የተገለጠለት ሰው ጳውሎስ ብቻ አይደለም። ይሄው የዘላለም ሐሳብ ወይም የእግዚአብሔር ምስጢር ለሌሎችም ሐዋርያትና ነቢያት እንደተገለጠ በቁጥር 6 ላይ ይነግረናል። ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። ስለዚህ በዚህኛው የጸጋ ዘመነ መግቦት ወይም በአዲስ ኪዳን ዘመን ላሉት ሐዋርያትና ነቢያት እግዚአብሔር ይህንኑ ለጳውሎስ የገለጠውን ነገር ለሌሎቹም ገልጧል። ምክንያቱም ሊያውቁት ይገባል። እና ምንድን ነው ሲባል ባጭሩ ጠቅለል አድርጎ አስቀምጦታል። በተለይ አሕዛብን የሚመለከት ነው። እነዚህ አሕዛብ አብረው እንዲወርሱ ፈልጓል እግዚአብሔር። ከእስራኤል ከሚጠሩት ጋር አብረው እንዲወርሱ፣ አብረው እንዲወርሱ ደግሞ መጀመሪያ ስፍራውን መያዝ አለባቸው። የሚወርሱበትን ስፍራ በወንጌል ወይም በክርስቶስ አካል ውስጥ አብረው የሚሆኑት ደግሞ ምን ሲሆን ነው ያለ እንደሆነ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው ሲካፈሉ ነው። ስለዚህ ከመጨረሻው ይነሳና ወደ መጀመሪያው ይሄዳል። ከመድረሻቸው ይነሳና ወደ መነሻቸው ነው የሚሄደው። ዋናው መውረስ ነው። ለመውረስ ከዛ በፊት አካል መሆን ያስፈልጋል። አካል ለመሆን በወንጌል መስበክ ያለውን የተስፋ ቃል መካፈል ያስፈልጋል። ስለዚህ ከመጀመሪያው ወደ መጨረሻው፣ ከመነሻው ወደ መድረሻው ከሄድን እንዴት ነው የሚሆነው? በወንጌል መስበክ በሆነ የተስፋ ቃል አብረው ይካፈላሉ። ይሄ መጀመሪያ ነው። ቀጥሎ በክርስቶስ አካል ውስጥ አንድ ይሆናሉ፣ አብረው ስፍራን ይይዛሉ። ከዛ በኋላ አብረው ይወርሳሉ። ክብር ለጌታ ይሁን። አሕዛብን በተመለከተ በብሉይ ኪዳን መጽሐፍት ውስጥ እንደዚህ አይነት ተስፋ አልተነገረም። እርግጥ ነው በሺው ዓመት ዘመን ወደፊት ማለት ነው እግዚአብሔር የእስራኤልን ክብር በሚመልስበት፣ የእስራኤልን መጽናናት በሚመልስበት ጊዜ በምድር ላይ አሕዛብ በእስራኤል ስር ሆነው የእግዚአብሔር በረከት ተጠቃሚዎች እንደሚሆኑ እንደሚባረኩ ተነግሯል። ይሄ ይታወቃል። ግን ክርስቶስ ራስ በሆነለት አካል ውስጥ ገብተው በእርሱ ራስነት በሚመራ አካል ውስጥ ስፍራ ይዘው እንደሚወርሱ ግን የብሉይ ኪዳን መጽሐፍት አይናገሩ። ይሄ ለአሁኖቹ ሐዋርያትና ነቢያት በተለይም ለጳውሎስ ከመገለጡ በፊት ባለፉት ትውልዶች ለሰው ልጆች አልታወቀም ነው የሚለን እና ለሐዋርያትና ለነቢያት ግን በመግለጥ አስታወቀ። እና ሐዋርያትና ነቢያት አንዱ የመገለጥ ስጦታዎች ናቸው የምንለውም ይሄ ነው። ሳይገለጥ የኖረ ነገር፣ ሳይታወቅ የነበረ ነገር፣ በቀደሙት መገለጦች ያልተነገረ የእግዚአብሔር ሐሳብ በልቡ ይዞት የኖረውን ነገር የገለጠባቸው ስጦታዎች ናቸው። ለዚህ ጉዳይ የለያቸው ናቸው። በቃ ሊገልጥባቸው ተሰውሮ የኖረን ነገር ሊገልጥባቸው የመረጣቸው ስጦታዎች የሐዋርያትና የነቢያት ስጦታዎች ናቸው የምንለው ለዛ ነው። እዚሁ ስፍራ ላይ በግልጽ ስለተቀመጠ ማለት ነው። አሁን ከቁጥር 7 ጀምሮ ያለውን እስከ 13 ያለውን በምንመለከትበት ጊዜ አሁን ያ ምስጢር ለጳውሎስ እንደተገለጠ ብቻ ሳይሆን በጳውሎስ እንደተገለገለ እንማራለን። ይሄ ነው ከ7 እስከ 13 ያለው ጳውሎስ የዚህ ምስጢር አገልጋይ መሆኑን ነው የሚያሳየው። እና ቁጥር 7 ላይ እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል። ይሄ የወንጌል አገልጋይ የሚለው አገላለጽ እዚህ ስፍራ ላይ ሰፋ ይላል። ማለት ዝም ብሎ ለማያምኑ ሰዎች ወንጌልን መስበክ፣ የመዳን ወንጌልን ማድረስ እሱን ብቻ አይደለም የሚያሳየው። ወንጌል የሚለው ቃል እዚህ ስፍራ ላይ አውደ ሐሳቡ ምንድነው? ሰፋ ያለ ነው። ላላመኑ ሰዎች የክርስቶስን ማዳን መናገር ብቻ ሳይሆን ጠቅላላ የዳኑትንም ጭምር ማገልገል፣ አጠቃላይ የክርስቶስ የሆነውን ነገር ማገልገልን የሚያሳይ ነው። ታዲያ የወንጌል አገልጋይ ሲባል አንድ ሰው የማያምነውን ሰው ሄዶ የሚመሰክር ብቻ ማለት አይደለም። በእርግጥ ወንጌል ሰባኪ ስንል በዚህ በአምስቱ ስጦታዎች ውስጥ እንደርስበታለን። ወይም ወንጌላዊ በምንልበት ጊዜ ሐሳቡ በውጪ ያሉትን ያላመኑ ሰዎችን የክርስቶስን ማዳን እየነገረ የሚመሰክር ሰው ማለት ነው። ሐሳቡ ይሄ። ግን እዚህ ስፍራ ላይ በዛ ሐሳብ አይደለም መረዳት ያለብን። የወንጌል አገልጋይ የሚለው አጠቃላይ አገልግሎትን ነው። ውጭ ላለውም ለመጣውም ሰው የመዳን ወንጌልንም እንዲሁም ደግሞ ከመጡ በኋላ የሚያጸኑ አገልግሎቶችን ጭምር በአጠቃላይ በወንጌል ውስጥ የተነገሩ ነገሮችን በሙሉ ማገልገልን የሚያሳይ ነው። ስለዚህ አጠቃላይ ጳውሎስ እንደ ሐዋርያነቱ የወንጌል አገልጋይ ነው። ይህንን ነው እየተናገረ ያለው። ታዲያ አሁን የሆንኩትን የሆንኩት ማለት የወንጌል አገልጋይ የሆንኩት በሁለት ነገሮች መሰረትነት ላይ ነው። አንደኛው እንደ ኃይሉ ስራ፣ ሁለተኛው እንደተሰጠኝ እንደ እግዚአብሔር ስጦታ ይላል። ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል። ይሄ የኃይሉ ስራ ማለት በወንጌል ስራ ላይ በጣም ወሳኝና አስፈላጊ። የሰው ነገሮችን እናስባለን፣ የሰው ዘዴዎችን እናስባለን፣ የሰው ጥበብ እናስባለን። አንዳንድ ስፍራ ላይ እንደውም የገንዘብ ኃይል ሁሉ የወንጌል ስራን እንደሚሰራ ይታሰባል፣ ይታመናል። ሌላ ጊዜ ደግሞ የሚገርመው ነገር የኃይል ስራ ማለት ተአምራዊ ኃይሎች የወንጌል ስራን ያሰራሉ። በተለይ በሐዋርያት ዘመን በተአምራትና በድንቅ እነዚህ የእግዚአብሔር የኃይል ስራ መገለጫዎች ናቸው። ምንም ጥያቄ የለውም። ስለዚህ የወንጌል ስራ በተለይ በእግዚአብሔር ተአምራዊ ኃይሎች ሊሰራ ይችላል ተብሎ ስለሚታሰብ ያለዚህ ነገር ወንጌልን ማሰብ እስኪያቅት ድረስ ብዙ ሰዎች ይገነዘባሉ። ነገር ግን በዚህ አረዳድ ማለት ነው እዚህ ስፍራ ላይ በተጠቀሰው አገላለጽ የኃይል ስራ ማለት ምንድን ነው? ነፍሳትን የመለወጥ ኃይል። መጀመሪያ አገልጋዩ የሚያገለግልበት የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል ማለት ነው። አገልጋዩ ራሱ የሚያገለግልበት። ቀጥሎ ደግሞ የሚሰሙት ሰዎች በአገልግሎቱ የሚታነጹበት ኃይል ነው። የመለወጥ፣ የማሳደግ እና ለፍሬ የማብቃት ስራ የሚሰራ የእግዚአብሔር ኃይል ሕይወታችን ላይ የሚሰራ ስራን ነው የሚያሳየው። በሰው ሕይወት ላይ በአገልጋዩ አገልግሎት ውስጥና በተገልጋዮቹ ሕይወት ላይ የሚሰራ የእግዚአብሔር ኃይል ነው። እዚህ ጋር የኃይሉ ስራ የተባለ። ለዚህ ማስረጃው አንደኛ ጴጥሮስ ምዕራፍ 4 ቁጥር 15ን ስንመለከት ምንድን ነው? ማንም የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ይላል። የሚያገለግል ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። ስለዚህ ይሄ የእግዚአብሔር አቅም ይሆንለታል። በመሰረቱ የእግዚአብሔር ኃይል በዛ ሰው እንዲገለጥ የዛ ሰው ማንነት፣ የሱ አቅም፣ የሱ ድካም ስፍራ፣ የሱ አቅምና ጉልበት ስፍራ ይለቃል ለእግዚአብሔር ኃይል። ሐዋርያው እንዳለው ስደክም ያን ጊዜ ኃይለኛ ነኝ። እሱ በማንነቱ እየደከመ የእግዚአብሔር ኃይል ግን በእርሱ ይገለጣል። ኃይሌ በድካምህ ይገለጣል አይደል? እንደዚህ ነው። የእግዚአብሔር ኃይል የሚገለጥበት ሰው ነበረ ጳውሎስ። ከዛ በኋላ ሰዎቹ ላይ የሚመጣው ለውጥንስ በተመለከተ ብለን ስንል ደግሞ አንደኛ ቆሮንቶስ ምዕራፍ 2 ላይ ያለውን ነው የምንገነዘበው። በዛ ስፍራ ላይ ሐዋርያው ጳውሎስ ሲናገር ምንድን ነው እያለ ያለው? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ ቃሌም ስብከቴ መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አይደለም ይላል። ቁጥር 5 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 5 ላይ። ስለዚህ አሁን የሰው ዘዴ አልተጠቀምም፣ የጥበብ ቃል አልተጠቀምም፣ የገንዘብ ኃይል አልተጠቀመም፣ የሆነ ታላቅነት ገናናነቱን አልተጠቀመም። እዚህ ጋር እንደምናየው ሌላው ሳይቀር ተአምራዊ ኃይሎች፣ ተአምራዊ ምልክቶች፣ እሱ እንግዲህ ሐዋርያ ነው። የሐዋርያነት ምልክቶች አሉት። ተአምራትን እያደረገ አገልግሏል። ግን እዚህ ስፍራ ላይ እነሱ እንኳን አልተጠቀሱም። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ይላል። ክርስቶስ ኢየሱስን እንደተሰቀለ በሚሰብክበት ጊዜ የመስቀሉ ፍቅር ወይም በመስቀል ላይ የተሰራው የእግዚአብሔር ስራ ልባቸውን ነክቶት በእግዚአብሔር ኃይልና አቅም፣ በፍቅር ጉልበት ማለት ነው፣ ልባቸው ይሸነፋል። ያን ጊዜ የጌታ ይሆናሉ። ክብር ለጌታ ይሁን። እና በጣም እኛ ብዙ energy የምንጨርስ ይመስለኛል ሳስበው። ሐዋርያው ጳውሎስ ግን እዚህ ጋር እያለ ያለው እኔ እንደውም በድካምና በመንቀጥቀጥ ነው ወደ እናንተ የመጣሁት ነው። ሌሎቹም ሲናገሩ ሰውነቱ ሲታይ ደካማ ነው ነው የተባለው አይደል? እኔ ይህን ያህል የሚያስፈራ ገናና ሰው፣ ትልቅ ሰው፣ የሚጨበጨብለት የሚፏጭለት ሰው አይደለም ጳውሎስ። የሆነ influential የሚባሉ ሰዎች አሉ። ተጽዕኖ ፈጣሪ የምንለው አይነት ሰው አይደለም። በፍርሃት፣ በመንቀጥቀጥ፣ በድካም የሚመጣ ሰው ነው። ነገር ግን የኃይሉ ስራ ከእርሱ ጋር ነበር። ክብር ለጌታ ይሁን። ስለዚህ እኛ ምንም እንኳን እዚህ ግቡ የምንባል ባንሆንም፣ ስመጥር ባንሆንም፣ ተጽዕኖ ፈጣሪዎች ባንሆንም፣ ምንም አይነት አቅም ባይኖረንም፣ ክብር ለጌታ ይሁን፣ የኃይሉ ስራ ከኛ ጋር አለ። ይሄን ልናምን ይገባል። እንደ ኃይሉ ስራ መጠን የወንጌል አገልጋይ ሆንኩለት። እግዚአብሔር ይመስገን። ግን የእግዚአብሔር የኃይል ስራ እንዳለ ሆኖ ያ ሰው ደግሞ ከእግዚአብሔር የተሰጠው ስጦታ ሊኖር ግን ይገባል። ምክንያቱም ይናገራል አይደል እንዴ? ያብራራል፣ ይገልጠዋል እኮ፣ ያን የተሰጠውን ነገር እኮ መግለጥ መቻል አለበት። ስለዚህ ይህንን ማድረግ የሚችል ጸጋ ያስፈልገዋል። ስለዚህ ቀጥሎ ምን አለ? እንደ እግዚአብሔር ስጦታ መጠን፣ እንደተሰጠኝ እንደ እግዚአብሔር ስጦታ መጠን አለ። ሰውነቱ ሲታይ ደካማ ነው የተባለው ይህ ሰው ንግግሮቹ ግን ከባድና ኃይለኞች ናቸው ተብሏል። እግዚአብሔር ይመስገን። እና በጣም በጳውሎስ ውስጥ የተሰጠውን አገልግሎት የማስተላለፍ ልዩ ጸጋ ነበረ። እና ይህን ጸጋም ተሰጥቷል። ይህንንም ከራሴ ያገኘሁት አላለም። እኛ አሁንም ይሄንንም እንኳን አገልግሎታችንን እንኳን በጥረታችን እንዳመጣ ነው እናስባለን። የሆነ ትምህርት ቤት ሄደን በመማራችን፣ ብዙ በማንበባችን፣ በጣም ብዙ ልምምድ በማድረጋችን ምናልባትም ዓመት በማስቆጠራችን ልናስብ እንችላለን። አይደለም፣ ይሄማ ከሆነ ያለነው ራሳችን ጋር ነው፣ በቃ ከኔ ነው የተገኘው እያልን ነው። አይደለም። ጉዳዩ ከትምህርት አይደለም። ጉዳዩ ከልምድ አይደለም። ጉዳዩ ከጸጋ ነው። ክብር ለጌታ ይሁን። እንደተሰጠኝ እንደ እግዚአብሔር ጸጋ መጠን የወንጌል አገልጋይ ሆንኩለታል። እና ምንድን ነው የሚያገለግለው ነው? ይሄ የእግዚአብሔር የኃይል ስራና የእግዚአብሔር የጸጋ ስጦታ ከጳውሎስ ጋር ሆኖ የሚሰራው ነገር ምንድን ነው? በዚህ የወንጌል አገልግሎት ውስጥ የሚሰራው ስራ ምንድን ነው? ሁለት ስራዎች አሉ እዚህ ጋር ቁጥር 9 ላይ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ አንድ፣ ሁለተኛው ደግሞ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለኔ ተሰጠ ይላል። እግዚአብሔር ይመስገን። የእግዚአብሔር የኃይል ስራ ያው እዛው መኖር አለበት። ስራውን የሚሰራው እሱ ስለሆነ ዋናው ግን ጳውሎስ የተቀበለው በራሱ በሱ እጅ በጳውሎስ እጅ የገባው ነገር ምንድነው? ጸጋ ነው። ያን አገልግሎት በብቃት እንዲወጣ የሚያደርገውን ጸጋ ነው የተቀበለው። ልብ በሉ። ሁሉም ነገር ጸጋ ነው። ራሱ የተገለጠለት እውነት ጸጋ ነው። የመናገር ችሎታው ጸጋ ነው። ነፍሳትን የማስረዳትም የመንከባከቡም የማሳመኑም ሁሉም ነገር በጳውሎስ ውስጥ እግዚአብሔር ያስቀመጠው ጸጋ ነው። ልብ በሉ። ይህን ጸጋ ምንድን ነው የማገለግልበት ነው ጥያቄው እያለ ያለው። አሁን ሁለት ነገሮች ብሏል። አንደኛው እሰብክ ዘንድ ነው። ሁለተኛው ደግሞ እገልጥ ዘንድ። ስለዚህ አንደኛው የመስበክ አገልግሎት ሲሆን፣ ሁለተኛው ደግሞ የመግለጥ አገልግሎት ነው። በጳውሎስ ውስጥ ያሉ የአገልግሎት phase ኦች ወይም የአገልግሎት ምዕራፎች እነዚህ ናቸው። ምንድን ነው የሚሰብከው? እሰብክ ዘንድ ያለው ምኑን ነው? ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ። አውዱን እንዳትረሱ። ከላይ የምስጢሩ ዋነኛ ማጠንጠኛ አሕዛብ ናቸው አይደል? አሕዛብ አብረው እንዲወርሱ፣ አብረው አካል እንዲሆኑ፣ አብረው እንዲካፈሉ እየተባለ ነው። ስለዚህ ጳውሎስ ደግሞ የተጠራው ገና ከእናቱ ማፀን ጀምሮ እግዚአብሔር ልጁን በሱ ሁኔታ ሊገልጥ በፈቀደ ጊዜ ያሰበው ማንን ነው? አሕዛብን ነው። ስለዚህ ለአሕዛብ ሰብክ ዘንድ ምን እንዴት እንደገለጸው ዝም ብሎ ክርስቶስን እሰብክ ዘንድ አላለም። በቃ የሆነ ይህንን የሚሰብከውን ጌታ የሚገልጽበት ቃል ነው። በቃ በውስጡ እየመጣ ያለው ፍለጋ የሌለውን የክርስቶስን ባለጠግነት እሰብክ ዘንድ። ይህ ፍለጋ የሌለው ማለት ምንድን ነው? ተፈልጎ በሰው ፍለጋ በሰው ጥረት ሊደረስበት የማይችለው ማለት ነው። የሰው ልፋት የሚያመጣው አይደለም። Research ተሰርቶ ብዙ ዓመት ጥናት ተደርጎ የሚገኝበት ነገር አይደለም። ፍለጋ የሌለው ብሎ ክርስቶስ ብቻ ሳይሆን የክርስቶስ ባለጠግነት። እንዴት ደስ የሚል ነገር! የክርስቶስ ባለጠግነት እስቲ አስቡት። ምንድን ነው? ምናልባት ወዲያው የምናስበው ክርስቶስ ያለው ነገር የሚወርሰው ነገር አይደል? ይሄ ነው ወዲያው የሚመጣብን። በእርግጥ ይሄም አንዱ ነው። ክርስቶስ በምዕራፍ 1 ላይ እንደተገለጠው በሰማይና በምድር ያለውን የሚጠቀልል ነው። እግዚአብሔር ይመስገን። ስለዚህ ሰማይም ምድርም የእሱ ነው። በዕብራውያን 1 ላይ እንደተገለጠው ሁሉን ወራሽ ነው። በመዝሙር 2 ላይ እንደተገለጠው ለምነኝ አሕዛብን ለርስትህ የምድር ዳርቻን ለግዛትህ እሰጥሃለሁ ተብሎለታል። ሁሉ የእርሱ ነው። በመዝሙር 8 ላይ በዕብራውያን 2 ላይ እንደተገለጠው ሁሉን ከእግሮቹ በታች አስገዝቶለታል። በቆላስይስ ምዕራፍ 1 ቁጥር 15 ላይ እንደምናየው ሁሉ በእርሱ የተፈጠረ ለእርሱም የተፈጠረ ነው አይደል? ስለዚህ ስንመለከት ሁሉ እርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ የሆነለት ይህ ባለው ነገር እውነትም ክርስቶስ ባለጠጋ ነው። ባለው ነገር በያዘው በባለቤትነት ስናየው ከሱ የበለጠ ባለጠጋ ልናገኝ አንችልም። እግዚአብሔር ይባረክ።